አንዳንድ ሰዎች የቢዝነሳቸው ሐዋርያ አድርገውናል እኮ። አይሆንም እንደዛ። ጳውሎስ ሲናገር እንደዚህ አለ፣ በእግዚአብሔር ፍቃድ አለ የክርስቶስ ሐዋርያ የሆንኩኝ እኔ ጳውሎስ አለ። የሰውን ልብ ሐሳብ አይደለም ማገለግለው፣ የሰውን intention አይደለም ማገለግለው፣ የማገለግለው የእግዚአብሔርን intention ነው። ለማን እንደሆንንማ መታወቅ አለበት። ካልታወቀ ብዙ ነገር ነው የሚያሽከረክረን። የጠራ ሰማይ ከሆነ ማንም አጠገብ ሆነ አልሆነ፣ ወደደ ጠላ ትቀጥላል። በረከት መግዛት እንጂ መገዛት አለ። ሰው ገንዘብ አለው ማለት ይገዛል ማለት አይደል። ገንዘብ ኖሮት የሚገዛ ብዙ ሰው አለ። ይሄ ዓለም እንዲገዛ የታዘዘው መንፈሳዊው ዓለም እንጂ መንፈሳዊው ዓለም በዚህ ዓለም እንዲገዛ ስርዓት አልተበጀለም። በክርስቶስ ኢየሱስ የተቀበልከው ባለጠግነትና በረከት ግን ሰማያዊ ስፍራ ዘላለማዊ ብልጽግና ነውና ማንም ሰው ካንተም በኋላ ካንተም በፊት የተቀበለው አንተን በማይበልጥበት ሁኔታ እኩል የተባረክንበት ልክ ነው። አሜን በል። በእግዚአብሔር መመረጣችን የእኛን ብቃት ሳይሆን የእግዚአብሔርን ታላቅ ቸርነት፣ ታላቅ ምሕረት ነው የሚናገረው። ቅድስና በፊቱ እንጂ በሰው ፊት አይደለም። ስትመረጥ የሚታየው ነገር ሁሉ ሳይኖር፣ ጊዜና ዘመን ዘላለም ሳይኖር፣ ፍጥረትና ለፍጥረት የተሰጠው ነገር ሁሉ ሳይኖር፣ የሚደንቀው በስራ አይደለም የተመረጥከው። ዓለም ሳይፈጠር በክርስቶስ ሲመርጥህ በፍቃድ፣ በእውቀት፣ በስሜት፣ በድርጊት የለም። Even በመመረጥ ላይ ማንም complain ሊያደርግ አይችልም። ለምን? ስትመረጥ የሉም ነበር። ምርጫው ከተጠናቀቀ በኋላ ማንም መጥቶ objection ብሎ ሊል አይችልም።
ማስታወሻ ደብተርና እስክሪብቶ የያዛችሁ ወገኖች በዚህ እንዳላችሁ ይታየኛል በአይኔ ማለት ነው። ባለፈው ሳምንት እንደነገርኳችሁ ለተደጋጋሚ ጊዜ በእኛ ቤተ ክርስቲያን ማስታወሻ ደብተርና እስክሪብቶ ይዛችሁ ማትመጡ ሰዎች እንደው በድንገት ካልሆነ በስተቀር እንዳትመጡ በጌታ ፍቅር እናሳስባችኋለን። ጌታ ይባረክ። በባለፈው ሳምንት መማር የጀመርነው የኤፌሶን መጽሐፍ ትምህርት ነው። ይህን የኤፌሶን መጽሐፍ ትምህርት በተመለከተ እግዚአብሔር አምላክ በሐዋርያው ጳውሎስ አማካኝነት በእስያ ያሉ አብያተ ክርስቲያናት እንደተመሰረቱ እናውቃለን። የኤፌሶን መጽሐፍ የተጻፈበትን ዓላማ ስንናገር ባለፈው ሳምንት ስንማር ምንድን ነው ያልነው? የኤፌሶን መጽሐፍ የተጻፈበት ዋነኛ ምክንያት ያላቸውን ይዘው ጠብቀው መኖር እንዲችሉ ለማስቻል ነው ሐዋርያው ጳውሎስ ለኤፌሶን ሰዎች የጻፈላቸው። ምንድነው ባለፈው ሳምንት የተማርነው? በሰማያዊ ስፍራ በመንፈሳዊ በረከት የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ የሚለው ቃል የበረከቱን አይነት፣ የበረከቱን ስፍራ፣ የበረከቱን ልክና የበረከቱን ምንጭ ነው ሐዋርያ ጳውሎስ በአንድ ቁጥር የነገረን። በመሰረቱ ኢየሱስ ክርስቶስ ወይም እግዚአብሔር አምላካችን በዚህ ቀን የሆነ ነገር አያደርግላችሁም። በክርስቶስ ኢየሱስ ከጥንት አድርጎላችኋል። ከሰጣችሁ በላይ የሚሰጣችሁ፣ ካደረገላችሁ በላይ የሚያደርግላችሁ፣ ድንገት ዛሬ የሚያደርግላችሁ አንዳች ነገር የለውም። ሁሉን በክርስቶስ ኢየሱስ አማካኝነት ስላደረገላችሁ ማለት ነው። ስለዚህ ሐዋርያ ጳውሎስ ለኤፌሶን አማኞች የሚነግራቸው ነገር ምንድነው? በክርስቶስ ኢየሱስ ይልና በሰማያዊ ስፍራ ይላል። የበረከቱ ስፍራ ምድር አይደለም። የበረከቱ ስፍራ ሰማይ ነው። የኤፌሶን መጽሐፍ ምዕራፍ 1 ቁጥር 3ን አንስተህ ከቁስ ጋር ማገናኘት ክብረ ነክ ነው ብለን ተነጋግረናል። አብሮ የማይሄድ ጉዳይ ነው። አማኝ የተባረከበት የበረከት አይነት በተለይ ደግሞ በዚህ ዘመን የተነሳ ከ modernization ከ post modernization ጋር ተገናኝቶ አማኞችን አንገት የማስደፋት፣ ቅስም የመስበር፣ ተስፋ የማስቆረጥና የበታች እንደሆኑ የሚናገር እግዚአብሔራዊ ምንጭና መሰረት የሌለው መንፈስና ትምህርት በተለይ ደግሞ ሰልጥነናል ብለው ባሉ በና አውሮፓና በና አሜሪካ የተቀነቀነና የተጠነሰሰ የተጠመቀ የቁስና የቁሳቁስ healthy ና wealthy ወንጌል በክርስትና ሕይወት ውስጥ ያሉ ሰዎችን አንገት እያስደፉ ቁስ ወዳድ፣ commodity ወዳድ፣ ምድራዊ በሆነ ሐሳብና ትምህርት ከአፈር ጋር በ18 ቁጥር የሚሰፋ መፍዙዝ የተመታ ይሁን። ዘላለማችሁ በክርስቶስ እንዳልተሰራና ድነታችሁ ከኪሳችሁ አንጻር የሚለካ እንደሆነ የሚናገራችሁ confidence እንዳይሰማችሁና ቀና እንዳትሉ የሚያደርጉ ትምህርቶች እነዚህን ጥቅሶች በመንተራስ እንደሚሰጡ አውቃለሁ። የኤፌሶን መጽሐፍ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን ብሎ ሲል እዚህ ጋር ከምንም ተአምር ከቁሳቁስና ከምድር አንጻር እየተወራ ያለ አንዳች ነገር የለም። ሐዋርያ ጳውሎስ በዚህ ቦታ የሚናገረው በሰማያዊ ስፍራ ካለ ፈጽሞ ከጂኦግራፊ ጋር ግንኙነት የሌለው ስፍራው ሰማይ የሆነ የበረከቱ አይነት ደግሞ መንፈሳዊ ነው፣ ቁሳዊ አይደለም፣ ምድራዊ አይደለም። ያም ብልጽግናው ዘላለማዊ ብልጽግና ያለበት የማይዋዥቅ፣ የማይወድቅ፣ የማይሰረቅ፣ ሌባ የማይሰርቀው፣ ብል የማይበላው፣ ዋጋው የማይበላሽ አንድ መንፈሳዊ በረከት እንደተባረከን ይነግረንና ከዛም ደግሞ የበረከቱ ልክ ምንድነው ስትሉት በመንፈሳዊ በረከት ሁሉ ይልና የበረከቱ ምንጭ ደግሞ ማንም ሳይሆን የክርስቶስ ኢየሱስ አምላክና አባት እሱ ነው ብሎ በአንድ ቁጥር የሚነግረን የበረከቱን አይነት፣ የበረከቱን ስፍራ፣ የበረከቱን ልክና የበረከቱን ምንጭ ይነግረንና ከቁጥር 4 ጀምሮ እስከ 14 ባሉት 10 ቁጥሮች ውስጥ የተባረክንበትን እነዛን የበረከት አይነቶች መዘርዘር ይጀምራል። አራተኛው ቁጥር ላይ ዓለም ሳይፈጠር በፊቱ አለ። ዓለም ማለት ባለፈው ሳምንት ስንማር ዓለም ማለት የሚታየው ነገር ሁሉ ማለት ነው። ዓለም ማለት ጊዜ፣ ዘመንና ዘላለም ነው። ዓለም ማለት ፍጥረትና ለፍጥረት የተሰጠው ነገር ሁሉ ማለት ነው። ስለዚህ በክርስቶስ እግዚአብሔር አብ እኛን ሲመርጠን የሚታየው ነገር ሁሉ ሳይኖር፣ ጊዜ፣ ዘመንና ዘላለም ሳይኖር፣ ፍጥረትና ለፍጥረት የተሰጠው ነገር ሁሉ ሳይኖር በፊት በክርስቶስ ኢየሱስ እንደተመረጥን ሐዋርያው ጳውሎስ ለኤፌሶን ሰዎች ይነግራቸዋል። ከዛም ባለፈ ደግሞ ስለ መመረጥ ስነግራችሁ ይሄ የመመረጥ ቴዎሎጂ በብዙ ዘመን እያጨቃጨቀ የመጣ ቴዎሎጂ ቢሆንም ከኤፌሶን ትምህርት አንጻር ግን በትክክል የምትመለከቱት ነገር ምንድነው? በዮሐንስ ወንጌልና በሉቃስ ወንጌል መጽሐፍ ምዕራፍ 19 እና በዮሐንስ ወንጌል መጽሐፍ ምዕራፍ 15 ቁጥር 16 ላይ እንደነገርኳችሁ እግዚአብሔር እኛን መረጠን እንጂ እግዚአብሔር እኛን ፈለገን እንጂ በክርስቶስ እኛ እግዚአብሔር እንዳልመረጥነውና እንዳልፈለግነው ነው መጽሐፍ ቅዱስ የሚነግረን። በክርስትና ሕይወት እጅግ በጣም ሁል ጊዜ ከሚያስደንቀኝና በመደነቅ ከሚሞላኝ ሚስጥር ምንድነው? መመረጤ ያለኔና ያለ እምነቴ መሆኑ ነው። ዓለም ሳይፈጠር በፊት በክርስቶስ ከመረጠኝ ዓለም ሳይፈጠር በፊት አልነበርኩምና በእውቀት፣ በፍቃድ፣ በስሜት decision ሊሰጥ በሚችል በየትኛውም ማንነት የለሁምና action ልሰጥ እውቀት ከቻርጌ ይዤ አገናዝቤ okay, it's okay, I know, yeah, teach it, preach it, this is equals to that ምናምን ብዬ ሐሳብ ሰጥቼ አልተመረጥኩኝም። ምርጫችን ስንመረጥ ያለኛና ያለ እምነታችን ነው የተመረጥነው። አልነበርንምና አናምንም፣ የለንም ነበርና ነው። ስለዚህ ነው ቆሮንቶስ መጽሐፍ ሲናገር የእግዚአብሔር ምርጫ የእኛን ብቃት ሳይሆን የእግዚአብሔርን ቸርነት ነው የሚያሳየው። የእግዚአብሔር ምርጫ የእኛን ችሎታ አያሳይም። ለዛውም ለምን መረጥከው ብሎ ማንም እኔን እግዚአብሔር ስለመረጠ complain ሊያቀርብ አይችልም። ምክንያቱም እሱ በሌለበት ተመርጬ ምርጫው አልቋል። ምርጫው አልቋል። አሁን objection suggestion አይሰራም። አሁን ሐሳብ አለኝ ድጋፍ አለኝ አይሰራም። የሚገርም እኮ ነው። ስለዚህ ዓለም ሳይፈጠር ያላንተና ያለ እምነት መርጦ ሲያበቃ በክርስቶስ ኢየሱስ ጠርቶ ወደ ቤቱ ካመጣ በኋላ ካንተ መመረጥ በኋላ በመጡ ጉዳዮች እግዚአብሔር ባንተ ላይ ያለውን ሐሳቡን የሚሰርዝበት ምንም ምክንያት የለውም። ለዚህ ነው ዳዊት ሲናገር እንደዚህ አለ፣ ከኋላ ያለ እንኳን እንኳን የሚሉኝ ይፈሩዋል። ከኋላ ሆነው እንኳን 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 በወደቀ እንኳን እንኳን የሚሉ አሉ፣ ይፈሩዋል። ለዚህ እኮ ነው ዳዊት ሲናገር እንደዚህ እግዚአብሔር ወረዳል፣ አንጎዳጎደ፣ ጠላቶቼን በተናቸዋል። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች ነበሩ አለ። ቆሮንቶስ ላይ ደግሞ ጳውሎስ ሲጽፍ የሚሆኑ የነበሩ ብዙዎች ነበሩ፣ የማይሆኑትን አለ እዚህ ግቡ የማይባሉትን ሰዎች በክርስቶስ ኢየሱስ መረጣቸው። ሽቶ አጣፋጭ፣ ወጥ ሰሪ፣ ገንቦ በጥባጭ፣ እንጀራ ጋጋሪና ቋሚ ለጓሚ፣ ፈረስ ጎታች፣ ሰረገላ ጠራቢዎችን ጠቅላላ ሰበሰበና church አመጣቸው በክርስቶስ። እና ጠቅላላ አሕዛብ ምናምን church ሊገባ ሲል ወዴት ነው ሲባል በክርስቶስ። ማዳዳጃጃጃ በማን ነው? በክርስቶስ። በማን ነው? በክርስቶስ። ስለዚህ ስትጽፉ እንዴት ነው እንድጽፉ የምፈልገው? በትልቅ አድርጋችሁ በክርስቶስ። ስለዚህ መረጠን አለ። ምርጫው ተጠናቋል። Brother፣ የዛሬውን ትምህርት ያዙ። ቁጥር 5 ብላችሁ ጻፉ። ለእርሱ ልጆች ልንሆን ወሰነን ብላችሁ። ሁለተኛው በክርስቶስ ኢየሱስ የተባረካችሁበት የበረከት አይነት ልጆች እንድትሆኑ መወሰናችሁ ነው። ዛሬ ይህን ትምህርት ካስተማርኳችሁ በኋላ በሕይወታችሁ በደንብ ተጨባጭ ለውጥ እንደሚመጣና ደስተኛ የሆነ የክርስትና ሕይወት እንደሚኖራችሁ በክርስቶስ ላይ ባለኝ እምነት አስረግጬ አስቀድሜ እነግራችኋለሁ። ጌታ ይባረክ። እናንብበው የእግዚአብሔርን ቃል በኤፌሶን መጽሐፍ ምዕራፍ 1 ቁጥር 5 እንደዚህ ይላል፣ በበጎ ፍቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነ። የመጀመሪያው የተባረክንበት የበረከት አይነት በክርስቶስ ኢየሱስ መመረጣችን ሲሆን፣ ሁለተኛው የተባረክንበት የበረከት አይነት ደግሞ ለእርሱ ልጆች እንድንሆን መወሰናችን ነው። በእግዚአብሔር ፕሮግራም ውስጥ ዋነኛ ስፍራ የሚይዘው የልጅነት ሕይወት ነው። ዛሬ በእግዚአብሔር ፕሮግራም ውስጥ ከመጀመሪያ እስከ መጨረሻ በዘመን መካከል ዋዥቆ የማያውቅና የእግዚአብሔር የመጀመሪያውም የመጨረሻውም ታላቅ እቅዱ የሆነውን ልጅነት ነው ማወራላችሁ። ስለዚህ አሁን እንደነገርኳችሁ በእግዚአብሔር ፕሮግራም ውስጥ ዋናውን ስፍራ የሚይዘው ነብይነት አይደለም፣ ፓስተርነት አይደለም፣ መጋቢነት አይደለም፣ ሐዋርያነት አይደለም። በእግዚአብሔር ፕሮግራም ውስጥ ትልቁን ስፍራ የሚይዘው ከመጀመሪያ እስከ መጨረሻ የልጅነት ሕይወትና የልጅነት ሕይወት ብቻ ነው። የመረጣችሁ ከዛም ደግሞ የወሰናችሁ የእሱ ልጆች እንድትሆኑ ነው ይላል ጳውሎስ ለኤፌሶንና በእስያ ለሚኖሩ አማኞች ሲነግራቸው። ልጅነት በመጋደል አይገኝም፣ በመወለድ ነው የሚገኘው። ልጅነት በመወለድ ይጀምራል፣ በመውረስ ይጠናቀቃል። ወራሾች እንድትሆኑ ስለሚፈልግ፣ በሱ ባለጠግነትና የህይወት ክብር ልክ እንድትኖሩ ስለሚፈልግ፣ ዘላለምን እንድትኖሩ ስለሚፈልግ፣ ዘላለም duration of time አይደለም፣ length of time አይደለም፣ መኖር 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 አይደለም፣ እንደ እግዚአብሔር መኖር እንጂ። መኖር መኖርማ በጣም ነው የሚሰለቸው። ዝም ብለህ መኖር። አሁን ለምሳሌ ነገን ለመኖር ስናስብ ነገን ለመኖር እንድንጓጓ የሚያደርገን ድንች ወጥ መብላት፣ ስጋ ወጥ መብላት፣ ፍርፍር ወጥ መብላት፣ ቁርጥ መብላት፣ ቃሪያ መብላት፣ ወጋው እንደዚህ አይነት ጅንጅብል መንፈስ እራሱ ስታስበው አሁን ነገን ለመኖር በውስጥ ያለ የመንፈስ ቅዱስ ደስታና ነገ እግዚአብሔር ሊያበራልህ የፈለገው መለኮታዊ divine program እንጂ ነገ እንድትናፍቅ የሚያደርግህ ነገን ለመኖር እንጀራ ለመብላት የሚናፍቅ ሰው በጣም ነው የሚገርመኝ። ስለዚህ የእግዚአብሔር ዋነኛ ፕሮግራሙና እቅዱ የልጅነት ህይወት ነው። የልጅነትን ህይወት ለመረዳት ከፈለጋችሁ አስቀድማችሁ መረዳት ያለባችሁ ነገር ቢኖር የመገለጥን ምስጢር ነው። መቼም ያልተሰወረ ነገር ሊገለጥ አይችልም። እግዚአብሔር አምላክ የሚገልጠው ነገር የሚኖረው የሚሰውረው ነገር ሲኖረው ነው። መገለጥ ማለት ላሰበው ሐሳቡ አካል መስጠት ማለት ነው። እንግዲህ በዚህ ያላችሁ አማኞች እየሰማችሁኝ ከሆነ ተስፋ ምንድን ነው ፍጻሜ ካላገኘ? ቃልስ ምንድን ነው ስጋ ካልለበሰ? መሰወርስ ምንድን ነው መገለጥን ካላገኘ? ወራሽ ለመሆን ልጅ መሆን ግድ ነው። እኔና አባቴ የነበረን ግንኙነት በመወለድ ጀምሮ ያበቃው በመውረስ ነው። የአባቴን ንብረት የቱንም ያህል ጨዋ ብትሆኑ፣ ጎበዝ ብትሆኑ፣ በጣም ዲሲፕሊን ብትሆኑ፣ ባለስልጣን ብትሆኑ፣ ጎበዝ ብትሆኑ፣ ሃይማኖተኛ ብትሆኑ የኔን አባት ንብረት ከኔ ጋር ልትወርሱ አትችሉ። የአባቴን ንብረት ከኔ ጋር ሊወርሱ የሚችሉ ልጆችና የተወለዱ ልጆች እንጂ ሰፈር ውስጥ ያሉ ልጆች ሁሉ ሊወርሱ አይችሉ። የእግዚአብሔር መንግስት ወራሽነት በእግዚአብሔር ልጅነት የሚገኝ ጉዳይና ጉዳይ ብቻ እንደሆነ ሐዋርያው ጳውሎስ ለኤፌሶን ሰዎች ይነግራቸዋል። እዚህ ውስጥ ልነግራችሁ የምፈልገው ነገር ምንድን ነው? ሰው ሆናችሁ ከመፈጠራችሁ በፊት ልጆቹ እንድትሆኑ በክርስቶስ ኢየሱስ ወስኗል። እግዚአብሔር አምላክ ልጆቹ እንድትሆኑ በክርስቶስ የወሰነው ውሳኔ የሰው ልጆች ሆናችሁ ከመፈጠራችሁ በፊት የሚቀድም ከሆነ ለምንድን ነው እግዚአብሔር አምላክ የእግዚአብሔር ልጆች ከመሆናችን በፊት የሰው ልጆች እንድንሆን ያደረገው? በብዙ ሰዎች ትምህርት ውስጥ በተለይ ደግሞ ከልጅነት ትምህርት ጋር በተገናኘ የተሳሳተ ሐሳብና ትምህርት የሚንጸባረቅበት ዋነኛው ነጥብ ይሄ ነው። አስቀድሞ የተወሰነው ልጅነት ነው፣ የተገለጠው ግን ሰውነት ነው። እግዚአብሔር በእኛ ሕይወት ዓለም ሳይፈጠር በፊት የተመለከተውና የወሰነው ጉዳይ ልጅነት ነው። ሲገለጥ ግን የተገለጠው ሰውነት ነው። ወይም የሰው ልጆች ሆነን መፈጠራችንን የሚቀድመው እኛ የእግዚአብሔር ልጆች እንሆን ዘንድ በክርስቶስ መወሰናችን ነው። በክርስቶስ የእግዚአብሔር ልጆች እንድንሆን መመረጣችንና መወሰናችን የአቶ ገሌ ልጅ ከመሆናችን በፊት ይቀድማል። የእግዚአብሔር ልጅነታችሁ በመጀመሪያ የተወሰነ ሲገለጥ ግን የተገለጠው ሰውነታችሁ ነው። ለዚህ ደግሞ ምክንያቱ ምንድነው ይላል ጳውሎስ ሲናገር የጸጋው ክብር ይመሰገን ዘንድ ነው ብሎ ቁጥር 6 ላይ መልስ ይሰጣቸዋል። ዓለም ሳይፈጠር መረጣችኋልና ለእርሱ ልጆች እንድትሆኑ ወሰነ። መቼ? ዓለም ሳይፈጠር። የሰው ልጅ ሆናችሁ መፈጠራችሁ ዓለም ከተፈጠረ በኋላ የመጣ ጉዳይ እንጂ ዓለም ሳይፈጠር በፊት የመጣ ጉዳይ አይደለም። የተወሰነው ልጅነት ነው፣ የተገለጠው ግን ሰውነት ነው። ለምን መሰላችሁ?
አንዳንድ የመጽሐፍ ቅዱስ አስተማሪዎች ሲናገሩ በሉቃስ ወንጌል መጽሐፍ የጠፋውን ልጅ አይታችሁት ከሆነ የአባቱ ቤት ክብር የገባው የነዛን ቤት የእሪያ ምግብ የተመኘለት ነው። በእግዚአብሔር የህይወት አይነት ለዘላለም ከእግዚአብሔር ጋር እንድትኖሩ ያንን ህይወት ክብሩ የገባችሁ የዚህን ዓለም ህይወት ልኩን ስላወቃችሁ ነው። ኦ ጸጋው፣ ኦ አጠራሩ፣ ኦ ምርጫው ያላችሁት ይህችን ዓለም እስከ ጥግ ድረስ በንቀትና በባዶነት እንዲሁም በሙላትና በሐዘን experience ስላደረጋችኋት የመጥራቱ አይነት ተስፋው፣ መንግስቱ፣ ፍቅሩ በዚህ ዓለም መከዳትን ስለምታውቁ፣ በዚህ ዓለም መጠላትን መገፋትን ስለምታውቁ፣ በሱ ዓለም የተደረገላችሁን ያለምንም መስፈርት የሆነ ጥሪና ምርጫ ያደነቃችሁት በዚህ ዓለም ተቀባይነት ማጣትንና የወዳጅ ክዳትን experience ስላደረጋችሁ ነው። ምን ማለት ነው? በአጭር አማርኛ እግዚአብሔር አምላክ ሁሉን በፈጠረበት አልፋ እቅዱ ልጁን መስጠቱ የመጨረሻ የኦሜጋ መገለጡ ነው። ሁሉን ሲፈጥር በአልፋ እቅዱ ልጁን ሲገልጠው የመጨረሻ የኦሜጋ መገለጡ ነው። ኢየሱስ ማለት የእግዚአብሔር አብ አልፋ እቅድና የኦሜጋ መገለጥ እንደሆነ ታውቃላችሁ። ምን አይነት amazing እኮ የሆነ ጉዳይ እንደምነግራችሁ፣ እንዴት ያለ ድንቅ አምላክ እንደሆነ እንደምነግራችሁ። ኢህአዴግ እንኳን ላለፈው 27 ዓመት ፕሮግራሞቹን ቀያይሯል። ግብርና መር፣ ኢንዱስትሪ መር፣ በመስመር መስራት፣ በውሃ ማቆር። አንድ ሰሞን ጥቁር ፌስታል ተወዶ ነበረ። ጉድጓድ ተቆፍሮ ውሃ ስናቁር። እውነት ውሸት፣ እውነት ውሸት። ጤና ኤክስቴንሽን በለው የፈለግከውን በለው። ትምህርት ፖሊሲያችን እንኳን በ27 ዓመት ጊዜ 47 ጊዜ ተቀይሯል። እግዚአብሔር በአልፋ እቅዱ የኦሜጋ መገለጡን ሲሰጥ ከዓለማት መፈጠር በፊት ያለ ፕሮግራም መዛባት፣ አልሰማችሁኝም ያልኩትን፣ የፕሮግራም መዛባት አጋጥሞት አያውቅም። አልፋ ላይ ሆኖ በክርስቶስ መስራት ሲጀምር ያው ራሱ ክርስቶስ የኦሜጋ የመጨረሻ መገለጥ ነው። ኢትዮጵያ ውስጥ ያሉ ብዙ ግንበኞች መጀመሪያ ውሃ ልኩን ጠብቆ ነው የተነሳ ይልሁና ቤቱ ሊያልቅ ሲል ይንሻፈፋል፣ ይንሻፈፋል። የሚገርም በእነዚህ ሁሉ ሺህ ዓመታት ጥጎች፣ በእነዚህ ሁሉ የዓመታት ልዩነቶች የፕሮግራም መዛባት ሳይገጥመው አንዱ ከአንዱ እርስ በርሱ እንደሚተካካ አጥንት እየተገጣጠመ ያሰበው በማንም ሐሳብ ሳይቀለበስ እያንዳንዱ በተሰመረለት ፉርጎና ሀዲድ እየሄደ ነው። አንድ ነገር ጻፉ። ልጅነት ማለት የእግዚአብሔር አልፋ እቅዱና የመጨረሻ የኦሜጋ መገለጡ ነው። ያለ ጥርጥር ታላቅ የሆነው መገለጥ የእግዚአብሔር በስጋ መገለጥ ነው። ዓለም ሳይፈጠር ለእኔና ለእናንተ እግዚአብሔር ያሰበው ልጅነት ነው። የመጨረሻው በልጁ በክርስቶስ ኢየሱስ አማካኝነትም የገለጠው ያንኑ ልጅነት ነው። ዓለማትን መስራት በጀመረበት በአልፋ እቅዱ ኢየሱስ ክርስቶስን አካል አልብሶ ስጋ አልብሶ ምድር ላይ walk እንዲያደርግ ማድረጉ ደግሞ የመጨረሻ የኦሜጋ መገለጥ ነው። ከመገለጥ ሁሉ በላይ ትልቁ መገለጥ የእግዚአብሔር በስጋ መገለጥ ነው። እንዴ እግዚአብሔር በስጋ ሲገለጥ እኮ ይገርምሃል። ከላይ ሳይቀንስ ከታች ሳይጨምር ከሶስትነት ሳይጎድል ወደ ሁለትነት ሳይደመር እኮ ነው። ከስፍራው ሳይወርድ ከአባቱ ሳይለይ ከአኗኗሩ ሳይለወጥ እኮ ነው ሰው የሆነው። እኔ እንኳን ከሐዋሳ ወደዚህ ስመጣ ከአኗኗሬ ተለውጬ guest house ነው የምገባው። እስቲ ዝም ብለህ ሂድ። እዚህ ሀገር ባለስልጣን የሆነ ውጭ ሀገር ሂድ እስቲ። በቀጥታ ከአኗኗሩ ተለውጦ ተራ ሰው ነው የሚሆነው። ስፍራ ስትቀይር ተራ ሰው የሚሆኑ ብዙ ሰዎች አሉ። እሱ ከአብ ጋር ሲኖር ሳለ ሰው ሆኖ ምድር ላይ walk ሲያደርግ ከአኗኗሩ ሳይለወጥ ከአባቱ ሳይለይ ነው። ከሶስትነት ሳይጎድል ወደ ሁለትነት ሳይደመር ከላይ ሳይቀንስ ከታች ሳይጨምር ነው የሆነው። ሰው ለመሆን
በመደበኛ ደረጃ ሰው ሰው ከሆነበት እውነታ ውጪ አምላክነቱን ይዟልና ሌላ ተጨማሪ ሰው ለመሆን የሚያስችለውን ንጥረ ነገር አልጨመረም። At the same time ፍጹም አምላክ ፍጹም ሰው ሲሆን የጨመረው አንዳች ነጥብ ሳይኖረው ነው። ስዳስሱ፣ ስትጨብጡት፣ ስታዩት ይርበዋል፣ እንቅልፍ ይወስደዋል። ከዛስ በሰው ልብ ውስጥ ያለውን ነገር ደግሞ ያውቃል። እኔን ያየ አብን ያየ ይላቸዋል። እኔና አብ አንድ ነን ይላቸዋል። አታፋታ ጋጃናማ ነብይ ነው ብለው ሳይጨርሱ መለኮት ነው፣ መለኮት ነው ብለው ሳይጨርሱ ነብይ ነው። አንተ ነብይ እንደሆንክ አያለው እንዳለችው። ስለዚህ ያለ ጥርጥር በዓለም ወይም በክርስትና ሕይወት ታሪክ ውስጥ ትልቁ መገለጥ የእግዚአብሔር በስጋ መገለጥ ነው። ልጅነት ከእግዚአብሔር ጋር የነበረ፣ በተለይም ደግሞ ከዘላለም ከእግዚአብሔር ጋር የነበረ ዓላማው ነበር። በኤፌሶን መጽሐፍ ምዕራፍ 1 ከቁጥር 4 እስከ 5 የምትመለከቱት ጉዳይ ዓለም ሳይፈጠር በፊት ራሱ ከእግዚአብሔር ጋር የነበረ የራሱ የእግዚአብሔር ዓላማ የሰው ልጆች የእግዚአብሔር ልጆች እንዲሆኑለት ነው። ልጆቹ እንዲሆኑለት ነው። በዘመን መጨረሻም የተገለጠ ዋነኛ መገለጡ ይሄ የእግዚአብሔር በስጋ መገለጥ ነው። የምትጽፉ ሰዎች ካላችሁ አንድ ነገር ትጽፋላችሁ። አሁን ደስ ነው የሚለኝ ይሄ ልጅነት በስጋ ወይም ደግሞ በአካል በዓለም አብን የተመላለሰ አባትን የኖረ የአብ ሕይወትና አካሄድ ነው። ልጅነት በስጋ ወይም በአካል በዓለም አብን የተመላለሰ አባትን የኖረ የአብ ሕይወትና አካሄድ ነው ልጅነት። በደንብ አድርጋችሁ ስሙኝ። አሁን የአንድ የ4 ዓመት፣ የ5 ዓመት፣ የ6 ዓመት ወይም የ10 ዓመት ወይም የ15 ዓመት ልጅ እጁ ላይ ወርቅ አድርጎ bracelet አድርጎ በጣም ዘንጦ ብታዩት ልጁን አይታችሁ እንደዚህ ብላችሁ እንዴት አይነት ባለጠጋ ነው አትሉትም። እንዴት ያለ የሀብታም ልጅ ነው ነው የምትሉት። በልጁ ላይ የምታዩት ጉዳይ የአባቱን ባለጠግነት ነው የሚያሳያችሁ ልጁ። ልጅነት በጣም በደንብ አድርጋችሁ ስሙኝ። በስጋ በአካል ኢየሱስ ማለት ነው። ኢየሱስ በስጋ በአካል በምድር ላይ ሲገለጥ በዓለም አባትን የኖረ የአብን የተመላለሰ የአብ ሕይወትና አካሄድ ነው ልጅነት። ስሙኝ፣ ይስሐቅ የሚሰዋበትን እንጨት ኢየሱስም የሚሰቀልበትን እንጨት ተሸክሞ እንደሄደ ልጅነት ለመብት የምትታገልበት ሕይወት ሳይሆን የአባትን ፍቃድ መኖር ነው። ያዕቆብ ሌሊት ሙሉ ሲታገል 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 አለ ቆየ። ልቀቀኝ፣ ሊነጋ አቅላልቷል አለ። ልቀቀኝ አለ። አልለቅም። ለምንድን ነው የምትታገለኝ አለ። ካልባረከኝ አልለቅህም አለው። በዛው አይነት ማታ ኢየሱስ በመስቀል ላይ ከመውጣቱ በፊት በጌቴሰማኔ እንደ ደም ነጠብጣብ ያለ ፈሳሽ ከውስጡ ሲፈስ፣ ከዛስ የሚያበረታው መልአክ ሲመጣ ፍቃድ ይሁን ብሎ አለ እንጂ። ልጅነት የአባትን ፍቃድ የመኖር ሕይወት እንጂ ለበረከት የምትታገልበት ጉዳይ አይደለም። ልጅነት የአባትን ደስታ መመላለስ ነው። ልጅነት የአባትን ባለጠግነት ማንጸባረቅ ማሳየት ነው። ልጅነት የአባት አካሄድና አኗኗር ማለት ነው። ልጅነት አንድ ልጅ misbehave እያደረገ ብታዩት አሳዳጊ የበደለው እንዴት አይነት ሰዎች ቢያሳድጉት ነው ነው የምትለው። ወላጆቹ አይቀጡትም ወይ ነው የምትለው። በልጅነት ውስጥ የምትመለከተው በአባት ውስጥ ያለውን የህይወት አይነት ነው። ልጅነት ማለት የአባት ህይወትና አካሄድ ነጸብራቅ ነው። ከፍ ያለው ማንነት በክርስትና ህይወት ውስጥ ልጅነትና ልጅነት ብቻ ነው። ለምን መሰላችሁ?
መጽሐፍ ቅዱስ በአንድ ነገር ተዘግቷል። ያም የተዘጋው ጉዳይ ምንድን ነው? አብ ሊታይ አይችልም ይላቸዋል። እግዚአብሔር አብ መንፈስ ነውና ሊታይ አይችልም። ለዚህ ነው ሐዋርያው ጳውሎስ ለጢሞቴዎስ ሲጽፍለት ምን ይለዋል? የማይታይ የዘላለም ንጉሥ ይለዋል። ይህን ብቻ ሳይሆን በምዕራፍ 6 ቁጥር 16 ላይ ሲናገር ሐዋርያው ጳውሎስ ለጢሞቴዎስ ሲነግረው እንደዚህ ይለዋል። አንደኛ ጢሞቴዎስ ላይ እስካሁን ማንም አላየውም፣ ከዚህም በኋላ ማንም ሊያየው አይችልም ይለዋል። ይሄ የማይታይ በዘላለም ባለጠግነትና ብልጥግና ውስጥ የሚኖረው እግዚአብሔር አብ የተገለጠው ግን በልጅነትና በልጅነት ብቻ ነው። አይሁዶች ሳያዩት የተከተሉት በሚያስፈራና በታላቅ ብርሃን ውስጥ የኖረ የነበረው እግዚአብሔር አካል ለብሶ ተገልጦ በምድር ላይ walk ሲያደርግ ያዩት በልጅነት ነው። እኔን ያየ አላቸው፣ አብን አየ አላቸው። ስለዚህ ልጅነት አባትን መኖር፣ አባትን መመላለስ፣ አባትን ማሳየት፣ አባትን ማንጸባረቅ ነው። በልጅነት ሕይወት ይስሐቅ የሚሰዋበትን እንጨት ተሸከመ። መጽሐፍ ቅዱስን በደንብ ስታጠኑት ይስሐቅ አብርሃም ሊሰዋ ወደ ተራራ ሲወስደው የ27 ዓመት ጎረምሳ ነው። ሽማግሌ አባቱን ገፍትሮ ዞር በል ወደዛ ሊለው ይችላል። ሕፃንና ሞኝ ስለሆነ ስለማያውቅ ሳይሆን በሙሉ ጉርምስናውና አቅሙ በነበረበት ዘመን ራሱ የሚቃጠልበትን የሚሰዋበትን እንጨት ሲሰጠው ልጅነት የአባትን ደስታ መኖር ነውና ተሸከመው። እንጨቱን ተሸክሞ አብርሃም ቢላውን ይዞ walk ሲያደርጉ ይጠይቀዋል። አባቴ የመስዋዕቱ በግ የታለ? እግዚአብሔር ያዘጋጃል ሲለው እግዚአብሔር ያዘጋጃል ከተባልክ ሐሳብ መስጠት አይቻልም። ሮጠ ማምለጥ፣ ተደባድበ ማሸነፍ፣ ሐሳብ ሰጥተህ ሐሳብ መቀበል፣ ሐሳብ ሰጥተህ ሐሳብ ማስቀየር የምትችልበት ሙሉ አቅም እያለህ ልጅ ነህና ለአንተ መብት ሐሳብ አትሰጥም። ለአንተ ድልና በረከት አንዳንድ ነገር አታዋጣም። ልጅነት ሲባል ልጅ ነኝ ብለህ ስትል የአብ መታየት፣ የአብ ነጸብራቅ፣ የአብ አኗኗርና አካሄድ፣ አካሄዴ እንዳካሄዱ አኗኗሬ እንዳኗኗሩ እኔ ስታዩ እኩል ይሆናል አብን እንድታዩ ማለት ነው ልጅነት። አሜን በል። በተሳሳተ መንገድ ልጅነትን የተማሩ ልጅነትን እያስተማሩ ያሉ ሰዎች አሉ። የአባትን ደስታ መኖር እኮ ነው ልጅነት። ልጆች ሆነን ኳስ ከመጫወት ውጭ ምን ዓለም አለ? ምን ዓለም አለ? እናቴ እንደውም እንዲህ ትለኛለች አንዳንዴ፣ አባትን አትምሰለኝ ትለኛለች። ከመሬት ተነስቼ አባቴን ነው የምመስለው። ልጅነት እንጀራ መብላት ሳይሆን የምትካፈለው ዘር ነው የሚባል። የትም ሂድ ያስታውቅብሃል። የሆነ የሆነ ነገር ስትል ያስታውቅብሃል። That's why ሌላውን ተው እንኳን አይደለም church መጥተህ ቀርቶ back አድርገው ያስታውቅባቸዋል። ከወንጌል እውነት የተካፈሉ የመንግስቱን ፍቅር የቀመሱ ሰዎች ጫት ቤት ቁጭ ብለው እየቃሙ አንተ ግን ይለዋል፣ አንተ ግን፣ አንተ ግን ይለዋል። ዘር ነዋ፣ ዘር የምትካፈለው ዘር ስለሆነ ልትፍቀውና ልታጠፋው የማትችለው ከማይጠፋ ዘር ተወልዳችኋል እንዳለ ሊጠፋ የማይችል ዘር ስለሆነ። በጣም የሚገርም ነገር ልንገርህ። በአነጋገሬ፣ በድርጊቴ፣ በእጄ ሁኔታ፣ በአወራሬ፣ በአካሄዴ አባቴን ልመስል የምችልበት አንድም የዓመታት የአብሮነት ጊዜ የለኝም። ምናልባት በዓመት አንዴ የተለመደችውን ልብስ ለማስገዛት ይሄዳል። አባቴ ቢሮ ሲሄድ ገና ቢሮ እንዳለ ቁጥሩን አውቃለሁ። ሄጄ ስገባ ቢሮ ላይ እንደተቀመጠ በመነጽሩ በኩል እንደዚህ ብሎ ያየኛል። ትምህርት ሲዘጋ ክረምት ያየኛል። መጣሽ፣ ልብስ ልታስገዢ መጣሽ ነው የሚለኝ። ጸባይን አሳምሬ ወንበሩ ላይ ከተቀመጥኩ በኋላ በሚቀጥለው ቀን ልብስ እንደተገዛልኝ እሄዳለሁ እላለሁ። ወደ ቤት ሄዳለሁ፣ ወደ እናቴ እሄዳለሁ። እሱም ያውቃል ግን ለዛች እንደሚሄድ። ግን በጣም የሚገርም ሳወራ፣ ስሄድ፣ ስንቀሳቀስ፣ እጄን ስዘረጋ ኮሌጅ ውስጥ አስተማሪ ሆኜ እያስተማርኩኝ ማለት ነው። አንድ ትልቅ ሰው አለ፣ ቁጭ ብሎ ይማራል። እያስተማርኩኝ አስተማርኩ፣ አወራው፣ financial management ነው ማወራው። አወራው አወራው አወራው፣ አስተማርኩኝና ጨርሼ ቾኩን ይዤ ደብተሬን ይዤ ስወጣ ተከተለኝና መጣና ይቅርታ አድርግልኝ፣ አባት ግን አክሊሉ ነው የሚባለው አለኝ። አዎ ስል የኔ በጣም ጓደኛዬ ነው፣ 6 ኪሎ አብረን ተምረናል፣ እንደዚህ ነበረ እንደዚህ ነበር ብሎ አወራልኝ። በፍጹም ሲመለከተኝ እንቅስቃሴ በጠቅላላ የምትካፈለው ዘር፣ የምትካፈለው ዲኤንኤ፣ የምትካፈለው ሁኔታ ልስተው አትችልም። ለዚህ ነው ዳግመኛ ለተወለደ አማኝ back ማድረግ የሚከብደው። ብትስት እንኳን ልትደበቅ አትችልም። እንዲህ የሆነ ነገር ሲነሳ ስትል ያስታውቅብሃል። አንድያ ልጁ ተረከው እኮ ነው የሚለው መጽሐፍ። እግዚአብሔርን ያየው አንድስ እንኳን የለም። ግን አንድያ ልጁ እሱ ምን አደረገው? ተረከው። ስለዚህ ይሄ መንፈስ ሆኖ የሚኖረው እግዚአብሔር አብ ለፍጥረት ዓለም የተገለጠው በልጅነት በኩል ነው። ልጅነት ማለት በስጋና በአካል በዓለም ላይ corrupt በሆነው world ውስጥ በተበላሸው system ውስጥ አብን መኖርና አብን መመላለስ ነው። ይህ ዓለም በኃጢአት corrupt አድርጓል። ይህ ዓለም በብዙ ጉዳይ ተበላሽቷል። በዘረኝነት፣ በነፍሰ ገዳይነት፣ በራስ ወዳድነት ከኃጢአት የተነሳ የወደቀ ዓለም ነው። በወደቀው ዓለም ውስጥ ሰማያዊንና የከበረውን የአብ አኗኗር walk ማድረግ፣ ስትራመድ፣ ስታወራ፣ ስትፈርድ፣ ሐሳብ ስትሰጥ፣ ስትለብስ። ለዚህ ነው ኢየሱስ ዘኪዎስ ቤት ገብቶ ዘኪዎስ ላይ prophecy ሳያወራ ዘኪዎስ ኢየሱስን አየውና እንደዚህ አለ፣ ሁለት ወስጄ ከሆነ አራት እመልሳለሁ፣ አራት ወስጄ ከሆነ ስምንት እመልሳለሁ አለ። ዘኪዎስ ኢየሱስን ሲያየው ሌባነቱ ታየው። አንድም ሰው አንተን ሲያይህ በፍጹም ዘረኝነት አይታየውም። አሜን በል። አለባበሳችንን፣ life style ኣችንን፣ የህይወታችንን አይነት የሚወስነው ቴሌቪዥን አይደለም፣ የወቅቱ ፖለቲካ አይደለም፣ የኢኮኖሚ status ኣችን አይደለም። ልጅነት ማለት አባትን መኖር፣ አባትን ማንጸባረቅ፣ አባትን ማሳየት ነው። ለምን መሰለህ የምነግርህ፣ ይሄ የማይታየው መጽሐፍ ቅዱስ ከአንድ ነገር በታች ተዘግቷል። አብ መንፈስ ነውና አይታይም ብሏል። የማይታይ የዘላለም ንጉሥ ነው ብሎታል። ይህም ብቻ አይደለም፣ እስካሁን ማንም አላየውም አለ። ከዚህም በኋላ ማንም ሊያየው አይፈልግም። እሱን ሊያየው የሚፈልግ ካለ ልጆቹን ነው እንጂ የሚያየው እሱ ሊያይ የሚችል የለም። ልጅነት ማለት የእግዚአብሔር መታየት፣ የእግዚአብሔር መክበር፣ የእግዚአብሔር ለፍጥረት ሁሉ መገለጥ ማለት ነው። ልጅነት ማለት በደንብ ስማኝ። ይህ ሁሉ ደግሞ የልጅነት ክብርና ዋጋ ምስጋናና ከፍታ ነው። የእግዚአብሔር ልጅ ሆኛለሁ ብለህ ስትል የእግዚአብሔር ልጅነት ክብርና ከፍታ ምስጋናና ዋጋ የአብ ባንተ መታየት ለፍጥረት ሁሉ መገለጥ የእግዚአብሔር ባንተ መክበር ልጅነት ይባላል። የራስህ ባንተ መታየት ሰውነት ይባላል። እንዴት አይነት የሀብታም ልጅ ነው እንደምትሉት፣ አኗኗሩ ቤተሰቡን እንደሚያወራ እንደዛ ልጅነት ማለት የአባት መታየት እንደሆነ እንድታቅ እፈልጋለሁ። በአንድ ጊዜ ሁለት ነገር አኗኗርና አካሄድ ልትኖር አትችልም። አንድ point ኡ እሱ ነው። ቅድም የተወሰነ ጉዳይ ሳወራ የሰማችኝ ሰዎች point ኡ እሱ ነው። እኔ የእግዚአብሔር ልጅ በክርስቶስ ኢየሱስ ሆኛለሁ ማለት አኗኗሬና አካሄዴ፣ አወጣጤና አገባቤ የህይወቴ ክብር ዋጋና ከፍታ ልጅነት ከሆነ ልጅነት ደግሞ ማለት አባትን መኖር፣ አባትን መመላለስ፣ በአባት ህይወትና አካሄድ መሄድ ማለት ነው። ለዚህ ነው ኳስ መጫወቱን ምሳሌ ያነኩላችሁ። ኳስ እየተጫወትን በልጅነት እኮ ደስ ይላል እኮ። አባት ግን እንድታጠና ነው የሚፈልገው። ትቀመጣል፣ ደብተሩን ሁሉ ዘርግተህ ደብተር ሳይንስ፣ ህብረተሰብ፣ ኑሮ ዘዴ ምናምን ዘርግተህ ከዛስ ወጣ ሲል right ትቆጥራለህ። 1 2 3 5 6 7 8 9። በደንብ ከተረዳችሁኝ ብትረዱኝ ደስ የሚለኝ አንድ ጉዳይ አለ። ደግሜ ልንገራችሁ። ይስሐቅ 27 ዓመት ጎረምሳ ነው። አባትየው እንጨት ያዝ ብሎታል፣ ይዟል። በወቅቱ መጽሐፎችን ስታጠኑ እንደውም እንደፈለገ ቢፈልግ ቶ አልሰማውም አይነት stuff ሊወጣ የሚችል የ27 ዓመት ልጅ ነው። ቀጠሮ አለብኝ የሚል የ27 ዓመት ጎረምሳ፣ friend ኦች ጀለሶች ይጠብቁኛል ጓ የሚሉ የ27 ዓመት ወጣት፣ አባቱ ላይ ጓ ሊልበት የሚችል የ27 ዓመት ጎረምሳ እንጨት ያዝ ሲለው ሞባይል በምትይዝበት እጅ እንጨት ያዝ ብትባል ደስ አይልም። አቦዬ ነገር ደስ አይልም። አንተ ደግሞ ዝም ብለህ ሃይማኖተኛ ነገር ነህ ምናምን አይነት stuff ሊል የሚችል የ27 ዓመት ጎረምሳ እግዚአብሔር አብ እንደዚያ ነው። እረደው ሲለው እንጨት ያዝ አለው። ለምን እንደሚይዝ፣ እንዴት እንደሚይዝ፣ መቼ እንደሚይዝ አልነገረው። ሲሄዱ መጨረሻው result ኡ ምን እንደሆነ አልነገረው። ልጅነት result ን አውቀህ ቀብድ የምትቀበልበት ካርታ ጨዋታ አይደለም። ፍጻሜው ስማኝ፣ ፍጻሜው ምንም ይሁን በልጅነት ህይወት consequence ኡን፣ result ኡን፣ መጨረሻውን፣ ውጤቱን እንኳን ባታቅ የአባትን ደስታ ለመኖር እንጨት ተሸክሞ የ27 ዓመት ጎረምሳ እንጨት ተሸክሞ ከአባቱ ጋር ሄደ። ሶስተኛ ቀን ደረሱ። ከዛስ ሎሌዎቹን አስቀረ፣ ሄዱ። የመስዋዕቱ በግ ሲል እግዚአብሔር ያዘጋጃል። ልጅነት በጣም የሚገርም የብሉይ ኪዳኑ የኢየሱስ እኮ ምሳሌ ይስሐቅ ነው። ይስሐቅ የሚሞትበትን እንጨት እንደተሸከመ፣ የሚሰዋበትን እንጨት እንደተሸከመ ኢየሱስም የሚሞትበትን መስቀል ተሸክሞ ወደ ጎልጎታ ወጣ። ከዛ ማታ በፊት ምን አለ? ጸለየ። ብትወድ አለ ይሄንን ጽዋ ከኔ አለው ሲለው ይሄንን የምትመለከቱበት እዛ ቦታ ላይ ምን መሰለህ? ፍቃድህ እርቃን እንደሆን ከፈለገ፣ ጎኔ እንዲወጋ ከሆነ፣ እንድገረፍ ከሆነ፣ እንድዋረድ ከሆነ፣ ተራ መቶ አለቃና ወታደር በጥፊ እየመታው ጨርቅ ሸፍኖ በቦክስ እየመታው prophesy man of God ማን የመታ እያሉ ሲያፌዙበት እንኳን አይደለም ቢመታቸው ቢያስብ እንኳን 99 ትናንሽ አይደለም የሚያደርጋቸው፣ ከምድረ ዓለም ገጽ ሳይሆን ከምድረ universe ነው የሚያጠፋቸው። እዚህ ጋር ነበሩ ነበር የሚባለው፣ ሞቱ አይደለም የሚባለው። ኢየሱስ እነዛን የሮም ወታደር ቢጣላቸው አይሞቱም፣ ነበሩ ነው የሚባለው። እንደነዚህ አይነት ሰዎችን ይዘውት በጥፊ ሲመቱት ፍቃድህ እንድመታ ከሆነ በእኔ መሞት ሺዎች ሚሊዮኖች እንዲድኑ ተዘግቶ የነበረው የጥል ግድግዳ እንዲከፈት ከሆነ እኔ ልሙትና አንተ ተደሰት። ቁጣ የሚበርድ ከሆነ እኔ ሞቼ የሰው ልጅ ተመልሶ ካንተ ጋር የሚታረቅ ከሆነ የዘላለም ዕዳ የሚከፈል ከሆነ ልሙት እኔ። ልጅነት ለመብት የምትታገልበት ጸልየ በር የምታስከፍትበት ብቻ ሳይሆን የአባት ደስታ ይፈጸም ዘንድ ፍቃድህን አሳልፈ የምትሰጥበት ህይወት ነው። አሜን በል። ከወደድክ በኔ ህይወት እኔ ከታች ሆኜ generation እንዲያልፍ ከፈለክ የተጠመደው ፈንጂ እኔ ላይ አልቆ ትውልድ በደህንነት ወደ መንግስት እንዲገባ ከፈለክ አንተ ከወደድክ ተጠቀምበት ብለህ ራስን አሳልፈ የምትሰጥበት ህይወት ነው። አባትን መኖር፣ የአባትን ደስታ፣ የአባትን ፍቃድ መመላለስ ነው ልጅነት። ለዚህ እኮ ነው ቅድም የነገርኳችሁ ዘኪዮስ ጋር ኢየሱስ ገብቶ እግሩን ዘርግቶ ይጫወታል። Prophecy እኮ አልነገረውም ዘኪዮስ። አንተ ዘኪዮስ፣ አንተ ግን አንተ ከብዙዎች ላይ የማይገባ ነገር እያደረግክ ገንዘባቸውን ትሰርቃለህ አላለውም። ዝም ብሎ ኢየሱስ እየተጫወተ ዘኪዮስ ኢየሱስን ያየዋል። ሲያየው ሌባነቱ ታየው። ቆይ አንድ ጥያቄ ልጠይቅ፣ አንድ ጥያቄ ልጠይቅ። ሰው አንተን ሲያይ ምንድን ነው የሚያየው? እንደዚህ ሲያይ ዘረኝነት ነው የሚታየው፣ ገንዘብ መውደድ ነው የሚታየው፣ ክፋት ነው የሚታየው። የሆነ ነገር ይታየዋል እኮ አንተን ሲያይ። እኔን ያያልና አብን አየ ብሏቸው ቁጭ።
ኢየሱስም በውሃ ሲጠመቅ እግዚአብሔር አብ ምን አለ? የምወደው ልጄ እሱ ነው፣ እሱን ስሙት አላቸው።
ስለዚህ በልጅነት አንተ ኑሮህን የምታስለውጥበት፣ ከሰፈር ሰው የኢኮኖሚ ብልጫ የምታመጣበት፣ በሽታን ዘለ የምታመልጥበት ምን ነው በዚህ በመብራቱ በኩል አድርገ በአብዮት አደባባይ ላለመሄድ በዚህ በእናት ጓዳ በኩል አድርገ እንደዚህ እንደዚህ አድርገ እንደዚህ ብለህ እንደዚህ ብለህ ግብት የምትልበት ጉዳይ አይደለም ልጅነት። በደንብ አድርገህ ስማኝ። አገልጋዮች ስለ እግዚአብሔር ሲናገሩ ልጆች ግን ይኖሩታል። ይህንን ለማወቅ ከፈለክ ምን እንደሆነ ልንገርህ። የሆነ የመስሪያ ቤት አለቃ ልጅና መስሪያ ቤት ውስጥ ያሉ ሰዎችን ያቸው። መስሪያ ቤት ውስጥ ያሉ የአለቃው ሰራተኞች በጠቅላላ ስለ አለቃቸው ሲኖሩ፣ የአለቃው ልጅ ግን አለቃውን ይኖራል። በአጭር አማርኛ የእግዚአብሔር ልጆች ነን ብለህ ስትል እየኖርኩት ነው እያልክ ነው። አኗኗሬ ነው እያልክ ነው። ህይወቴ ነው እያልክ ነው። ልጅ ነኝ ብለህ ስትል የተባረኩ የእግዚአብሔር ልጆች ስለ ፍቅር ሲያስተምሩ ዘመን አይጨርሱም፣ ፍቅር ሆነው ይገለጣሉ። አገልጋዮች ስለ ፍቅር ያስተምራሉ፣ ልጆች ግን ፍቅር ይኖሩታል። ፍቅር አጋፔ ፍቅር የግሪኩ ፍቅር የአርማይኩ ይገርማል። ብዙ አይነት ፍቅር አለ። የወንድ ፍቅር፣ የሴት ፍቅር፣ የእንትን ፍቅር፣ የእንትን ፍቅር እየተባልክ ትማራለህ። አገልጋዮች ስለ ፍቅር ሲያስተምሩ፣ ልጆች ግን በፍቅር ይገለጣል። አሁን ስለ ፍቅር ነጥብ እንሰጥ፣ ስለ እግዚአብሔር መንግስት ነጥብ እንሰጥ፣ ስለሆነ ነገር ነጥብ እንሰጥ አይደለም መማር ያለብን።
ይገርማችኋል፣ እግዚአብሔር ቸር ነውና እግዚአብሔር ቸርነቱ በመጽሐፍ ቅዱስ ውስጥ ወደ 1600 ጊዜ ተገልጧል። የእግዚአብሔር ቸርነት ይገርማችኋል፣ ምክንያት የሌለው ቸርነት ነው። 1600 ጊዜ ቸርነት የሚለው ቃል በመጽሐፍ ቅዱስ ውስጥ ተገኝቷል። ፓስተርዬ
ፓስተርዬ ከፕሮግራም በኋላ ስትባል
እኔ እኮ ነገሩን ነው ያልኩት። ምን ነው ነገሩን ነው ያልኩት።
አገልጋዮች ይናገሩለታል፣ ልጆች ግን ይኖሩለታል። ምን ነው ምን ነው ምን ነው ምን ነው የሚናገር ሰው ብቻ ብለህ ካልከኝ መደብ ነው። ይናገርለት። ለምሳሌ ልንገር፣ ሀብታም ሰው ብዙ ሰራተኞች ያሉትን ሰውየው ልጁ መኪና ውስጥ ይመጣል። አገልጋዮች በመስኮት ሆነው መኪናው ነው ሲሉ፣ ልጁ ግን መኪና ውስጥ ይሄዳል። አገልጋዮች ስለ ጌቶቻቸው ይናገራሉ እንጂ የጌቶቻቸውን ሕይወት ተካፍለው በጌቶቻቸው ባለጠግነትና ክብር አይገለጡም። ልጆች ግን አገልጋዮች የሚናገሩትን ያንን የአለቃቸውን ጌትነትና ባለጠግነት ተካፍለው በዛ የህይወት ክብርና ልክ walk ያደርጉበታል።
የሰማኝ ሰው ካለ አሜን ይበል።
ስለዚህ መስሪያ ቤት ውስጥ መዘጋጃ ነው የምትሰራው፣ ውሃ ልማት ነው የምትሰራው፣ ባንክ ነው የምትሰራው። ባንክ ውስጥ እየሰራ መዘጋጃ፣ ውሃ ልማት ምናምን እየሰራ የአብ አካሄድና የአብ የህይወት መገለጥ አባትን መኖርና መመላለስ ሲመጣ ብር ሲሰጡ ዞር ወጋው። አሜን በል ወጋዬ። የስራ ማስኬጃ ነው ብሎ ለአፋር ብለህ ብለህ አሉ ደግሞ በእርግጠኝነት ንገር፣ መስሪያ ቤት በለው፣ ቢዝነስ በለው፣ የሆነ ነገር በለው፣ የፈለከው ነገር ስትሰራ የአብ ህይወትና አካሄድ አንተ ላይ ይታያል ወይ ነው ጥያቄው። ልጅነት ማለት አባትን መኖር፣ አባትን መሄድ፣ አባትን መመላለስ ማለት ስለሆነ እንደዚህ አለ። ዓለም ሳይፈጠር በፊት ልጆቹ እንድትሆኑ ወሰናችሁ አለ። ለምን አይታይምና ለፍጥረት ዓለም መገለጡ እንድትሆኑ። የልጅነት ክብሩ፣ የልጅነት ዋጋው፣ የልጅነት ከፍታውና ህይወቱ ምንድነው ካልከኝ የእግዚአብሔር አብ መገለጥና መክበር በአንተ መታየቱ። የእግዚአብሔር ልጅ የመሆን ዋናው ክብሩና ትርፉ እግዚአብሔር አብ መንፈስ ነውና በማንም አይገለጥምና በልጅነት በኩል ለዓለም አንተ። ለዚህ ነው እኮ በጣም ባለጠጋ የሆኑ ወይም ደግሞ ብዙ ዕቃ የሚያመጡ ነጋዴዎች ዕቃቸውን ሁሉ አንድ ቦታ አያስቀምጡም። Display ያዘጋጁና ሌላውን በጠቅላላ መጋዘን ያደርጉታል። ካለኝ ዕቃ በጥቂቱ ይለዋል።
የምትፈልገውን ያህል እናዝልሃለን ይለዋል። ይሄ unlimited የሆነ ወሰንና መጠን የለው እግዚአብሔር በአንተ በኩል ለዓለም display ሆነ። አንተ የእግዚአብሔር የማይታወቅ ባለጠግነት ለፍጥረት የሚገለጥበት display ነህ። እሺ ጻፉችን። ልጅነት የመለኮት ሙላት የቅድስናና የጽድቅ እግዚአብሔርን የመምሰል ከፍታ ነው። ለመብት የምትታገልበት ህይወት አይደለም ልጅነት። ልጅነት የአባትን ደስታ የአባትን ፍቃድ መኖር ነው። ልጅነት ኑሮ ያልከውን መኖር፣ ኑሮዬ ያንተ ኑሮ እንዲሆን walk አርግበት። ይኸው ጌታ ሆይ አንተ ኑርበት፣ አንተ አትርፍበት፣ አንተ ተገለጥበት፣ አንተ ታይበት። ለዚህ እኮ ነው አንዳንዴ ታውቃለህ፣ በጣም አይንን እያቃጠለ አጥንተ ምናምን እግርን ውሃ ውስጥ አድርገህ ስትሸለም ሰባተኛ C ክፍል ተብለህ ስትጠራ እየተጨበጨበ ስትጠራ አንተ እኮ እየሄድክ ነው። ፈገግ የሚለው አባት ነው ቁጭ ብሎ ታውቃለህ። ባንተ የስሜት ህመም፣ ባንተ sacrification እና ዋጋ መክፈል አባት በጓደኞቹ መካከል ይከብራል፣ ይኮራል፣ ልጄ ነው ይላል። እንዲሁም ደግሞ እዛው ያ ልጅ በተመረቀበትና በተሸለመበት ትምህርት ቤት ውስጥ 49ኛ ከ50 ተማሪ የወጣውን ልጅ አባቱ መኪና ውስጥ ራሱ ሲያስገባው ግባ ብሎ ያስገባል። PlayStation ምናምን station፣ ኳስ station፣ ሩኒ ሮናልዶ ምናምን ሲያይ እዛ ተከታታይ ፊልም ሲያይ፣ Prison Break ሲያይ ምናምን ሲያይ አየህ፣ የአንተን ደስታ ስትኖር የአባትን ደስታ miss ታደርጋለህ። ክብር ያለው በአንተ ምቾት ውስጥ ሳይሆን በአባት ደስታ ውስጥ ስለሆነ። ለዚህ እኮ ነው ተከታታይ የሚበሉት የሌላቸው ተከታታይ ፊልም የሚያዩ ሰዎች በ30 ዓመታቸው እናታቸው ላይ ጥገኛ ሆነው Champions League ያሉ እያንኳኩ ከምሽቱ 6 ሰዓት ነው የሚገቡት። አስከፍተው ከቆዩ ራሱ ይቆጣሉ። እናትየው ምግቡን ሸፈንፈን አርጋ በትሪ አርጋ ጠረጴዛ ላይ ታስቀምጥለታለች። ቢሞት ለቅሶ የማይመጣው ሩኒ ሲያይ ቁጭ ብሎ እኔ እንዴት እንደማየው ከተማ ሰርቶ ሰርቶ ለበዓል ጊዜ ወደ ቤተሰቡ እንደሚሄድ ኢትዮጵያዊ ይመጣል ሲባል ደጅ ደጁን እየጠበቀች እንደምትጠብቅ እናት ደስታዋ እዛ ከተማ ያለውን ጫጫታና ትግል፣ ኮቱ ሲጎተት፣ ኮሌታው ሲቀደድ፣ ሲሸከም፣ የሰው ፊት ሲያይ፣ ያን ሁሉ life ኖሮ ሲያበቃ በእጁ ያለው ሙላት የእናቱ ፈገግታ እንደሆነ ልጅ። ቆይ ስማኝ፣ እዚህ ስትሰራ ስትኖር ስታገለግል የሆነ ሰው ኮቱን ሲጎትት ሀሳብ ሲሰጥ ቅጥል ስትል መጨረሻ ላይ ይህን ሁሉ ጨርሰህ ስታበቃ ነፍሳት 30 ሰው ሲድኑ በእጅ ሲሞላ አባት በፊት ያለው ደስታ የገባው ሰው ካለ አሜን ይበለኝ። ለዛ ከሆነ የምነግርህ ከተማ ያልፍልኝ ብሎ እናቱን ከድህነትና ከጭስ ቤት ሊያወጣ እንደመጣ ሰው በጋውን ሁሉ መከራውን አይቶ ሲያበቃ ምን ይብላ ምን ይብላ የማታውቅ እኮ ነች። ታውቃለህ፣ በቃ እንደዛ ሻይ በዳቦ እየገመጠ ምናምን ለዛኛውም ለትንሹም ለትልቁም ተልኮ ሲያበቃ ያጠራቀማትን ገንዘብ ይዞ ሙላቱ የቤተሰቡ ደስታ ነው። ያ ሁሉ ስድብና የሰው ፊት ማየት እንዳልነበር ተረስቶ የዛን ቀን የቤተሰቡ ፈገግታ የዓመቱ የዛ ዓመት በህይወቱ ላይ ያለፈው መጥፎ ማስታወሻ ሁሉ ማስረሻ ይሆናል። ለዚህ ነው በህይወት መንገድ ላይ walk ስታረግ ብዙ ቆንጥራ ለሚጎትት ያመሃል፣ ብዙ ነገር አለ። መጨረሻ ግን አብን ስታየው የአባት ፊት ሲበራ ሲላል። ለዚህ ነው ኢየሱስ ራሱ እነዚህ ከታላቁ መከራ የመጧል ልብሳቸውን በበጉ ደም ያነጹ ናቸው አለ። የአባቴ ብሩካን አላቸው። በሌላ መንገድ ልጅነትን ከተረዳኸው እስካሁን የነበረ የልጅነት ትምህርት ቀሽም ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብለህ በክርስቶስ የሚያምኑ የእግዚአብሔር ልጆች ይሆናሉ ብለህ ስትል ያንተ ልጅነትና የእግዚአብሔር ልጅነት ምን ላይ ነው የሚለውን ደግሞ እንማራለን። ታውቃለህ፣ ኢየሱስ ክርስቶስ ከድንግል ማርያም ያለ አባት ነው የተወለደው። ለሱ ብርቁ አይደለም። ከዘላለም ዘመን በፊት ከእግዚአብሔር አብ ያለ እናት ተወልዷል። ስራው እኮ ነው። የመጀመሪያ ጊዜው የሚመስላቸው ሰዎች አሉ። ከድንግል ሲወለድ ያለ አባት ጥሩ ነው፣ በሰው ዓለም ነው እሱ። እሱ ግን ከድንግል ማርያም ያለ አባት ሲወለድ በቅድመ ዓለም ደግሞ ከአብ ያለ እናት ተወልዷል። በቅድመ ዓለም ውስጥ ከአብ ያለ እናት የተወለደ መለኮት በፍጥረት ዓለም ውስጥ ደግሞ ያለ አባት ከእናት ቢወለድ ምኑ ነው የሚደንቀው?
በአጭር ቃል ልጅነት eternity ነው ብለህ ጻፍ። ዘላለም ማለት ነው።
በጣም ይደንቀኝን ነገር ልንገራችሁ፣ አምላኬን የማመሰግንበት። የእኔ ልጅ እስከ ቅርብ ጊዜ ድረስ ስጋ ሲፈልግ ጉዙ ነው የሚለው። ጉዙ ስጡኝ ይላል። ጉዙ ካለ ስጋ ነው። እኔ አባቱ ነው የሚገባኝ አለ እናቱ። ብዙ ጊዜ ለሰው የማይገባው ቋንቋ አውርታችሁ ሊገባው የሚችል እሱ አባታችሁ ብቻ ነው። ሰው ቤት ሄዶ ጉዙ ቢል ግዛ ያላቸው መስሏቸው ያባሩታል። የኔ ልጅ ግዙ ጉዙ ግዛ ግዛ
ውሰጂው እናት ውሰጂው።
የኔ ልጅ እንደ ራበው ይውል ነበረ። አንዳንድ ጊዜ መጽሐፍ ሲናገር ምን ይላል? ከችግርሽ ብዛት የተንገዳገድሽ ብቻሽን እንደ ሰካራም ያወራሽ ይላል እኮ። አንዳንዴ አይተሃል፣ እንደ ጠጣ ሰው ችግር እኮ ያንገዳግዳል። ቸግሮ ብቻህን ታወራለህ። አንዳንዴ የምታወራው ነገር ሁሉ ግራ ገብቶ ስታወራ አንዳንድ ሰው ጠጥቶ ነው ሊል ይችላል። ይኸው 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 ጀመረ ጀመረ ያቆመውን ነገር ጀመረ ይለዋል። ምንም በል ተንገዳገድ፣ እንደፈለግከው አውራ፣ እንደፈለግከው አውራ። ለብዙ ሰዎች የማይገቡ የነፍስ ጩኸቶቻችንን የሚረዳ አባታችን ሃሌሉያ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ያለው። በዚህ አዲስ ፍጥረት ውስጥ የሚታየው የአሮጌው ዓለም አኗኗርና የህይወት ስርዓት አይደለም። አባትን መኖር ነው ስላልኳችሁ ስሙኝ ንገራችሁ። ለምንድን ነው ዝቅ አለ? አንዱ እግዚአብሔር አብ የተገለጠበት የልጅነት ህይወት ዝቅታ እንደሆነ ታውቃላችሁ። ከእግዚአብሔር ጋር የነበረው መተካከል እንደ መቀማት ሳይቆጥር ያለ ልክ ዝቅ ዝቅ አለ። ከብዙ እንስሳቶች በጣም ረዥሙና ትልቁ ግመል እንደሆነ ታውቃላችሁ። ግመል ሊጭንም ሲል ይንበረከካል፣ ሊያወርድም ሲል ይንበረከካል። ቁመቱ ትልቅ ነውና ተንጠራርተው አይጭኑበትም። ሊጭኑበት ሲሉ ይንበረከካል። ጉዞ ረዥም ነው። ረዥም ጉዞ ከተጓዘ በኋላ ሊያወርድም ሲል ይንበረከክላቸዋል። ልጅ ከተንበረከከም ሊጭን ነው፣ አሊያም ደግሞ ከተንበረከከ ሊያወርድ ነው። አሜን በል። ያልሰማችሁኝም ያልኩትን አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ ብለህ ስትል አባት ፊት ተንበርክከ ባዶነትህ በሙላት ይሞላል። የዘላለም ፕሮግራም ለፍጥረት የሚሆን ሐሳብና ቅባት በአንተ ላይ እግዚአብሔር download ሊያደርግ ሲፈልግ እንድትንበረከክ ያደርጋል። ቁመት አንሶ አይደለም የተንበረከከው፣ አጥራ አይደለም የተንበረከከው፣ ስለማትችል አይደለም የተንበረከከው፣ የሚጨመርልህና የሚጫንብህ ክብር ስላለ ነው። አናዳቻቻቻቻ brother፣ በመንበርከክ አልተዋረድክም፣ በመንበርከክ አልተሸነፍክም። የሚጨመር ክብር አለ፣ አሜን ይባላል። የምትሞላው መንፈስ አለ፣ አሜን ይባላል። የምትቀበለው ቅባት አለ፣ አሜን ይባላል። 40 ቀን ውሃ አይፈልግም። 40 ቀን ውሃ አይፈልግም። በረሃውን እያቋረጠ የገሰገሰ ጠንካራ ፍጥረት ከ40 ቀን በኋላ አውርድልን ካላችሁት ይንበረከክ።
ይህ የልጅነት ህይወት ነው።
Brother፣ መልእክት መጫን ትፈልጋለህ ወይ? መልእክት መቀበል ትፈልጋለህ ወይ? እሱ ብቻ ሳይሆን ለፍጥረት የሚሆን መልእክት ካንተ ሰዎች እንዲካፈሉ ትፈልጋለህ ወይ? መንበርከክ መሸነፍ ሳይሆን ፕሮግራም መጨመር፣ ቅባት መጨመር። ሃሌሉያ ሃሌሉያ። ስትንበረከክ አዋራ ይዛ አይደለም የምትነሳው፣ ፋራ አይደለም፣ ኋላ ቀር አይደለም።
ተሸንፈ አይደለም፣ መሮጥ አቅቶ አይደለም። መጫንና ማውረድ ያለው በመንበርከክ ነው የሚል አሜን ይበል። መጫንና ማውረድ ያለው በመንበርከክ ነው። አባቴ ብለህ፣ የኔ ጌታ ብለህ፣ ያው ወዳጄ ብለህ፣ ያው ብለህ ስማኝ ልንገርህ፣ የማንጎ ዛፍ ዝቅ ሲል ቅጠሉ አይደለም ዝቅ የሚያደርገው፣ ፍሬው ከብዶት ዝቅ እንደሚል እንደዛ፣ ፍሬው ከብዶት ዝቅ እንደሚል እንደዛ ለአጭሩም ለረዥሙም እንዲመች፣ አጭሩም ረዥሙም እንዲቀጥፈውና እንዲጠቀምበት ዝቅ እንደሚል እንደዛ የተራበ ትውልድ ያጣ ሁሉ ካንተ የመንፈስ ፍሬን እንዲቀጥፍ፣ ሕይወትንና ጸጋን እንዲካፈል። ሃሌሉያ! በዚህ ዓመት ዝቅ ካልክ አንተ ሳይሆን ከብደህ ነው። አሜን በል።
አባትን መኖር ነው። አባትን መኖር ነው። አባትን ማሳየት። ኑርብኛ። ስማኝ፣ ፍትፍትህን አይደለም የምፈልገው፣ ፊትህን ነው የምፈልገው። የእጅህን አይደለም የምፈልገው፣ ልጅህን ነው የምፈልገው፣ ራስህን። የኔ ደስታ አባቴ፣ የኔ ደስታ ፊትህን ማየት እፈልጋለሁ፣ መንፈስህን መገኘትን እፈልጋለሁ። የልቤ ናፍቆት የኔ ወዳጅ። ስማ፣ ስታድግ የቤተሰብህን ፊት ነው የምትፈልገው። ስሙኝ፣ ከማንም በተሻለ መሮጥ፣ መስራት፣ መነገድ፣ ውጤት ማምጣት በምትችሉበት ሁኔታ ውስጥ መጥቶ የልጅነታችሁን እድሜ እኩሌታ፣ ብቃታችሁን፣ አቅማችሁን፣ ትምህርታችሁን፣ ዶክመንታችሁን፣ የመናገር አቅማችሁን ሁሉ ነገር ይዞ ሌላ ምንም ነገር እንዳትሆኑ ይይዛችኋል። በተለይ divine program ዘመን ተሻጋሪ ሀሳብ በእናንተ ላይ ካለው ከእናንተ ያነሰ አቅም ያለው ሰው ሲተኮስ የተለያየ ውጤት ላይ ሲመጣ እናንተ ይስሐቅ የሚሞትበትን እንጨት የሚሰዋበትን እንጨት እንደተሸከመ ልክ እንደዛ ፍቃድ ይሁን ብሎት እርቃኑን እንደወጣና የአባቱን ደስታና ፍቃድ ሊፈጽም እንደሄደ የኢየሱስ የጎልጎታ አይነት ጉዞ ልጅነት የአባትን ደስታ መኖር ስለሆነ አንዳንዴ divine program በእናንተ ላይ ከመምጣቱ የተነሳ ለምንድን ነው ጌታ ሆይ የምትሉ ሰዎች ካላችሁ በደንብ ስሙኝ። ድሮስ ቢሆን በልጅነት መች ራሳችሁን ታሳዩና ልጅነት የአባት ባለጠግነት፣ አባትን መኖር፣ አባትን መሄድ፣ የአባት አካሄድና ህይወት፣ አባትን መመላለስ እንጂ አንገታችሁ ላይ ያለ ዝርግፍ ጌጣችሁ፣ እጃችሁ ላይ ያለ bracelet ኣችሁ፣ ፋሽናችሁ፣ ደስታችሁ፣ ሀብታችሁ በጠቅላላ ማንም እናንተን ሲያይ ሰማይን ብቻ እንዲያይ ልጅነት አባትን መኖር ነው። ከወደድክ እጠቀምብሃለሁ ብለህ ካልክ ይቅር የኔ ምኞት፣ የኔ ደስታ፣ የኔ ሙላት፣ የኔ ሳቅ፣ እኔ ልፍዘዝ አንተ ድመቅ፣ እኔ ልገዛ አንተ ግዛ፣ ይሙላል የልብህ ሐሳብ ይጉደልብኝ እኔ። ለዚህ ነው ጳውሎስ ሲናገር ባለጠጎች ልንሆን ስንችል አለ፣ እኛ ድሆች ሆነን ሳለ ብዙዎችን ባለጠጋ እናረጋለን አለ። ሞኝ አዋቂ ሆነን ሳለ ሞኝ እንመስላለን አይነት ንግግር ሲናገር ትሰሙታላችሁ። ልጅነት ለመብት የምትታገልበት ህይወት አይደለም። ከማን አንሳለሁ ብለህ የምትወጣበት ህይወት አይደለም። የአባትን ፍቃድ የምትኖርበት ህይወት እንጂ ዘመንህን በጠቅላላ ለእሱ ሰጥተህ እሱ በአንተ ህይወት የሚኖርበት እንጂ። ጳውሎስ አንድ ከተማ ገብቶ ይደበደብና ወንጌል ይሰራል። ሺዎች ሲድኑ በአንድ ሽባ መዳን ምክንያት ሺዎች ወደ እግዚአብሔር መንግስት ሲመጡ በዛ ሽባ መዳን ምክንያት በሞትና በህይወት መካከል እስከሆን ድረስ ቀጠቀጡኝ፣ ደበደቡኝ፣ ጨርቅ አድርገው ጣሉኝ ይላል። ሺዎች ወደ እግዚአብሔር መንግስት ይጨመራሉ። የወደቀ ሽባ ይነሳል፣ የማይወልድ ይወልዳል። እጅ ጭነ አንተ ቤት ያለው ያው አይነት ጥያቄ ሌላ ቤት አንተ ገብተህ ሲፈወስ እና ሲመለስ በመከርከው ምክር የሌሎች እንቆቅልሽና ጥያቄ ሲፈታ ያው አይነት ጥያቄ አንተ ቤት ሲኖር አባት ባንተ ህይወት የእሱን ባለጠግነት እንጂ የአንተን ችሎታና መብት እጅህ ላይ ያለው license ና document እንድታወራለትና እንድታሳይለት መች ፈለገ?
ቆንጆ ውድ ሽቶ እንደተቀባች ቆንጆ ከተማ ውስጥና ሰፈር ውስጥ ስትገባ ገና እንደምትሸት እንደዛ ሰማይ በከተማ corrupt ባደረገው ዓለም ውስጥ፣ በወጣቱ ውስጥ፣ በትውልድ ውስጥ፣ በቤተ ክርስቲያን ውስጥ ኢየሱስና መዓዛው ጠረኑ እንዲሸት ሲፈልግ፣ presence ኡ ደመናው ካንተ ጋር walk እንዲያደርግ ሲፈልግ፣ ልጅነት ለበረከት የምትታገልበት ህይወት አይደለም። አባት ወሰነ አላቸው። ምክንያቱም ልጅነት በስጋ፣ በአካል፣ በዓለም በተበላሸው ዓለም ውስጥ አባትን መኖር፣ አብን መመላለስና የአብ ህይወትና ኗኗር ኑሮ አካሄድ ስለሆነ እሱ ብቻ አይደለም። በልጅነት እግዚአብሔር እንዲታይ፣ እንዲከበር፣ ለፍጥረት ሁሉ እንዲገለጥ ተወስኗልና አንተን የሚያይ ሰው አብን እስኪያይ ድረስ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗል። ምን ይሆን የልጁን መልክ እንዲመስሉ የተወሰነባቸው? ለምን ተመደበባቸው? ይሄን የእግዚአብሔር ውሳኔ የትኛውም ያንተ የዕለትና የወር ችግር ሊቀለብሰው አይችልም። የትኛውም ያንተ የኑሮ፣ የፋይናንስ፣ የጤና ጥያቄ የእግዚአብሔርን የዘመናት ውሳኔ ሊሽረው አይችልም። አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗል። ተወስኖብሃል። At the same time ልጅ እንድትሆን ሲወሰንብህ የልጁን መልክ እንድትመስል ተወስኖብሃል። ይሄንን የእግዚአብሔር ውሳኔ ሊያስቀለብስ የሚችል የኑሮ፣ የቢዝነስ፣ የትዳር፣ የምንም አይነት ጥያቄ ለምን ይሆን ልጁን እንድትመስል የተወሰነብህ ካልክ፣ ፍጥረት የማይታየውን ለዘመናት የተሰወረውና መንፈስ የሆነውን አብ በልጆቹና በልጅነት ብቻ በኩል እንዲገለጥ ስለተወሰነ። የተዋረድክ የመሰለ፣ የወደክ የመሰለ፣ የተሸነፍክ የመሰለ የልጅነት ክብሩ የአብ መታየትና መገለጥ እንደሆነ ስላልገባህ እንጂ የልጅነት የእግዚአብሔር ልጅነት ክብር የኪስ ሙላትና ጉድለት አይደለም። የልጅነት ክብሩና ዋጋው እግዚአብሔርን የመምሰል የመጨረሻ ከፍታው ልጅነት ስለሆነ የቅድስና ይኸውልህ፣ ቅድስና በጣም ከፍ ብሎ መጨረሻው ልጅነት ነው። ጽድቅ በጣም ከፍ ብሎ መጨረሻው ልጅነት ነው። እግዚአብሔርን መምሰል በጣም ከፍ ብሎ የመጨረሻ point ኡ ልጅነት ነው። እነዚህ ሁሉ ደግሞ ዋጋቸው፣ ክብራቸውና ከፍታቸው ምንድን ነው ካልከኝ የአብ መታየት። መቼ ኑሮ ለውጥ ሆነ? አንዳንድ ጊዜ ሰይጣን በዛኛው ህይወት እያለ ያለህን ህይወት ይነግርህና income statement balance sheet ሰርቶ በዚህኛው ዓለም ያለህን ይነግርሃል። እስካሁን በክርስትና የህይወት ጉዞ መጀመሪያም ቢሆን ሰማይ ላይ ያተርፍ እንጂ አንተ ልታተርፍ አልተጠራህም። ዮሐንስ በፍጥሞ ደሴት ጣራ በሌለው ምድር ላይ፣ መኝታ በሌለበት አፈር ላይ ተጥሎ፣ እባብና ጊንጥ ባለበት በዛ ደሴት ተጥሎ በጌታ ቀን በመንፈስ ነበርኩ አለ። ባየሁት ጊዜ እንደ ሞተ ሰው ሆኜ ወደቅኩ አለ። መቅደሱ በክብር ተሞልቶ ነበር አለ። ሽማግሌዎቹ ይሰግዱለት ነበር አለና ምድርን ሳያት በተዘጋ ማህተምና ባልተፈታ እንቆቅልሾች ነበር። አዘንኩ፣ አለቀስኩ። ያስለቀሰኝ አለ ዮሐንስ፣ ያስለቀሰኝ በፍጥሞ ደሴት መጣሌ ብዙ ነገር ማጣቴ ሳይሆን ምድር ሰማይን አይቼ ምድርን ሳይ ከሰማይ መራቃችን፣ ከክብሩ መራቃችን። ሊያስለቅስ የሚገባው ከአሜሪካ መራቅ አይደለም። ሊያስለቅስ የሚገባው 100 ብር ካንተ በመራቁ አይደለም። ከእግዚአብሔር ክብር በመራቅህ፣ ከህልውናው ካደግክበት ከኖርክበት ህይወት በመራቅህ እንጂ። ልጅነት አባትን መኖር ስለሆነ በመሰረቱ ታውቃላችሁ፣ church የምንኖርበት ትልቁ ምክንያት በተለይ በትክክለኛ መነካት ስትነካ በፍጹም ቀርተህ ልትቀር አትችልም። ይርብሃል ያ ሽታ። ፊልም በማየት ልትረሳው አትችልም። ከጓደኞች ጋር በመጫወት አታደነዝዘውም። ታውቃለህ፣ ክርስቲያን ከሆን በኋላ ክርስቲያን ከመሆናችን በፊት ከነበረው የህይወት ጥያቄና challenge በላይ ክርስቲያን ከሆን በኋላ መጥቶብናል። ግን በዚህ ሁሉ challenge ውስጥ በወደደን በሱ ከአሸናፊዎች እንበልጣለን። ካላቸው ሰዎች ሁሉ ይልቅ ያለን ህይወት ይበልጣል። ከሚቆጠረው ነገራችን ሁሉ ይልቅ ከኛ ጋር ያለው ማንነት ይበልጣል። ገበሬ የሚበላው ሳይኖረው ለሚቀጥለው ዘመን ረሃብ እንዳይሆን ጨክኖ እህሉን እንደሚበትነው፣ ዝናብ የለም ይበትነዋል ጨክኖ። ሰማይ ካፈር ሲያነቃቃ ማን እንደሆንክ ዘርህን ያውቃል። ይኸውልህ ሙቀት ከሞላበት ጎተራ አውጥቶ ይበትናል፣ ይበትናል። ሰማይ እንደዚህ ነው የሚያደርግህ። ጎተራው ይመቻል፣ ሙቀት አለው፣ ያወጣና ይበትናል። እከስራለሁ ብሎ ሳይሆን ያውቃል ዘር እንደሆነ፣ አፈር ከነካው ስር እንደሚያወጣ ያውቃል። ስለዚህ እግዚአብሔር በእናንተ ሊያተርፍ ሲፈልግ፣ ባለጠግነቱ ለፍጥረት መግለጽ ሲፈልግ ይዘራሃል። አንተ ከወደድክ እሺ ብለህ መግባት ብቻ።
ተወስኖባል፣ ተመድቦባል። ሰማይ ዓለም ሳይፈጠር በፊት ዲግሪ ሳትይዝ፣ master ሳትይዝ፣ መኪና ሳትይዝ፣ ሳትማር፣ ማንንም እናት አባትን ሳታቅ በፊት መድቦባል። የመደበብህም እኔን አብለጭልጨኝ፣ አንጸባርቀኝ፣ walk ስታረግ እኔ ልታይ፣ ኑረኝ እኔን ብሎ አባትን መኖር መድቦብሃል። የተመደበብህን ጉዳይ ማስቀረት ነውር ነው። ተመድቦብሃል። የአባት ህይወት ይቅርታ ነው። የአባት ህይወት ምህረት ነው። የአባት ህይወት ቸርነት ነው። የአባት ህይወት በጎነት ነው። በድሎሃል፣ አሞሃል፣ ይቅርታ ትለዋለህ። እንዴት ይቅር ትለዋለህ ብሎ ሲሉ ልጅነት አባትን መኖር ነው።